ትስቃለች፣ ጠብቅ ዛሬ ነገ ያለች።
የድምፃዊት ሔዋን እና የሃሌሉያ ሙዚቃ ብዙዎችን አነጋግሯል። አርቲስት ሸዋፈራው።
ሔዋን ገብረወልድ የተባለች ኢትዮጵያዊት ሙዚቀኛ አንድ ሙዚቃ ለቃለች። በፍጹም ኢትዮጵያዊ ስነ ምግባርን ያልጠበቀ።
የኢቢኤሷ ጸጊ።
ቃሉን ልንጠራው እንኳን እንጸየፋለን እና
Either ጸገነት አለችበት ወይም ደግሞ ያላወቀችበት ከሆነ ቆም ብላ ማሰብ አለባት።
በጣም ብዙዎችን እያነጋገረ ያለ ጉዳይ ነው። አብረን እናየዋለን።
አደገኛ ፕሮጀክት ነው።
ሌሎችም ምርጥ ምርጥ ቪዲዮዎችን ይዤላችሁ መጥቻለሁ።
መኛ የት ሀገር ፕሬዝዳንት? የሶማሊያ።
Like ያስፈልገኛል። ለእናንተ ቀላል ናት። አንድ ጊዜ ነካ ማድረግ ነው። ለእኔ ግን በጣም ስለሚጠቅመኝ 5000 like፣ እስቲ ሁላችንም like የምትለዋን እንንካት።
ስንወለድ እኮ እናለቅሳለን።
ለምን ተገርፋችሁ ነው የምትወጡት?
ኧረ አይደለም፣ በኢየሱስ ኦፕራሲዮን ተደርገን ነው የምንለው።
ኧረ ጉድ ፈላ። ውስጥ እያላችሁ ማለት ነው። ፍርፍር ነው ድርቆሽ ፍርፍር ነው የምትበሉት?
እንደ እንትን ነው የምንበላው፣ ብቻ እንደ ልጣጭ ነገር ነው የምንበላው። ወይ የሆነ ነገር ፈጭልናና።
ድንች ተፈጭቶ?
አይደለም።
ካሮት ተፈጭቶ?
አይደለም።
ስጋ ተፈጭቶ?
ልንገርህ።
ጁስ ተፈጭቶ?
አይደለም።
ምን ተፈጭቶ ነው የምትበሉት?
አይደለም። ብቻ የሆነ ነገር አድርገህ ትፈጫዋለህ።
እሺ።
ከዛ እንዳለ ጥልጥ ነገር ይሆንልሃል። አዎ፣ ከዛ አዎ፣ ከዛ ታበላታለህ።
ልጥልጥ ነገር ይሆናል።
ምንም አይሆንም።
በማንኪያ ነው የምታበላችሁ ሆድ ውስጥ ሆናችሁ?
አዎ።
እናትሽ ሆድ ውስጥ እያለሽ ልብስሽን ማን ነው የሚያጥብልሽ የነበረው?
አክስቴ ናታ።
እናትሽ ሆድ ውስጥ እያለሽ መዝናኛችሁ ምን ነበር ሲደብርሽ?
ስጋውን እነካካለሁ አንዴ አንዴ ትበላለች።
ጆሲ፣ happy birthday። እርግብ አስመስለህን ይኸውልህ። አንደኛ እውነት በልደቱ ሰርግ ያሳየን እሱ ነው። ጆሲ አይዞህ።
ሰርጋ ሳሮንም ይህን ዶላር እየበተነችው ነው። እስቲ እናያት።
አወጣችሁ። እዩ እንግዲህ ዶላር፣ እዩ ዶላር እንግዲህ ሲበተን በለው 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 በለው፣ ኧረ በለው፣ እንዲህ ሳሮን፣ እንዲህ ሳሮን በተነችው።
ዮኒ ማኛ የየት ሀገር ፕሬዚዳንት ነው?
ዮኒ ማኛ የት ሀገር ፕሬዝዳንት? ዮኒ ማኛ የሶማሊያ።
ጠየቅ ማየ አላቅም ማንን ገደለ?
ዮኒ ማኛ የሶማሊያ።
አሪፍ ሀሳብ እንዳሰበ ሰው ደረትን ትነፋለህ።
ካርድ አለሽም እንደ የልጅ ሚካኤልን ስልክ በልቼው ነው። እሷም እዛ ወሬ ላይ ነው ያለው። እንግዲህ ከተከሻከሽንም ማለት ነው። አሁን መጣ አንተ
ቬሮኒካም በዚህ መልኩ ልደቷን አክብራለች። እስቲ
ቲቪ እና ቴሌቪዥን። ቴሌቪዥን ቦርጫም ነው። ቲቪ ደግሞ flat ነው።
አጣርቼ አልሰማሁሽም። ማን ማን?
ቴሌቪዥን ቦርጫም ነው። ቲቪ ደግሞ flat ነው።
እሺ፣ እንትን ዝናብ ሲዘንብ የሚጮኸው ነገር?
ዳመና።
ሰላምስ?
ሰላም እህቴ ናት።
አንተን ካናዳ አየሁ።
እሷ ነው ያለች እሷ።
ካናዳ ነው ያለችው ሰላም።
ሰላማዊት፣ አዎ።
አንተን ካናዳ አየሁ።
አሜን።
ይሄ አይፈልግም ለአንተ የሆነልህ።
አሜን አሜን አሜን።
ሰላም የት ነው ያለችው?
ሰላማዊት ሓፍተይ ኣብ ካናዳ ኣላ።
አንተን የት አየሁ?
አሜን።
የት ነው ያየሁ አንተን?
ካናዳ በህልሜ አይቻለሁ።
በህልም አየኸኝ?
ካናዳ ሄጃለሁ። ላንተም አይቻለሁ።
በህልም ነው ካናዳ ሄድከው?
አዎ በህልሜ።
እስኪ ህልሙን ንገረኝ።
በህልሜ።
በትግርኛ ተናገር፣ እኔ ተተረጉምላቸዋለሁ። ትግረኛ እችላለሁ፣ ኦሮምኛ እችላለሁ፣ አፋርኛ እችላለሁ፣ ጣሊያንኛ እችላለሁ፣ Spanish እችላለሁ፣ ጀርመን እችላለሁ፣ Hebrew እችላለሁ።
እንኳን
እኔም አልችለው አልችልምም ብቻ ነው።
ይጨምርልህ።
አሜን። እኔ አሁን አሜሪካ ትሄዳለህ አላልኩም?
ትክክል ነው።
የት ነው የምትሄደው?
ካናዳ።
በቃ ቻው በላቸው።
ቻው ቻው ቻው።
አሁንም አልሰሙም። ቻው በል።
ቻው ቻው ቻው። ወንድሞቼ እህቶቼ በጣም እወዳለሁ።
ዲጄ ሊ እና ዳኒ ሮያል ሳያመሩ አይቀሩም። እሷም ከዚህ በፊት አላገባም ያለችውን ሀሳቧን ሳትቀይር አትቀርም። እስቲ እንያቸው።
ነው ግን ሚዲያ ላይ ወጥቶ ድረስ በ confidence እንዲያዙ ይልቀቁኝ ነው ያለው እኮ እሱ እኮ ያው የዘን ለቀቅ ነው እዚህ ጋር ከኔ ጋር ለቀቁትና confidence ኡም እኔ confidence ን አየሁ፣ በራሴ confidence የእሱን confidence አየሁ። እንዲህ አይነት ወንድ ነው እኔ ኢትዮጵያ appreciate ማደርገው። እንዲህ አይነት ኢትዮጵያዊ ሲመጣ ከወንድምነት ወደ ባልነት ለምንድን ነው የማንሄደው? እኛ እንዴት ነው የማንሄደው? የኔ confidence ላይ ሌላ confidence ጨምሮ ይመጣ። የኔ ልጆቼ confidence በ confidence ይሆናሉ ከዚህ ልጅ ጋር ሴት ያን ነው እንዳስብ ያደረገኝ እና definitely በጣም ነው ያደነኩት። Confidence ይዞ ይዛን ያህል farther ሁሉ ሲሄድ እንዴ እኔ እኮ በምሰደበው ማልና እኔ ስቃለሁ ስሰደብ በጣም። በዚህ አጋጣሚ መናገር የምፈልገው ስሰደብ እኔ ስቃለሁ፣ እሱ ይናደዳል። እኔ ግን በጣም ነው የምስቀው፣ በጣም ነው የምስቀው። ምክንያቱም የሰው ያልገባቸው ያልገባው እኔን ያልገባው ማለት ከባድ ነው እያልኩ ስቃለሁ። Mood ነው፣ እኔ mood ይዛለሁ። እኔ እሱ ግን ሲሰድባት ሁሉ ብሎ ሲል ሰው ይነግረኛል። ሰዎች I like እና በጣም ግን በዚህ ሁኔታ እንገናኛለን ብዬ አልጠበቅኩም እና ደስ አለኝ። የእውነት ሳገኘው የነበረው ማለት confused ሆንኩኝ ምናምን መጀመሪያ ላይ ነበር ብዙ አድናቂዎች ስላሉኝ ከአድናቂዎች አንዱ መስሎ ነገር በኋላ ነገሩ አላማረኝም። ትንሽ መጠራጠር ጀመርኩ። ግን እንደዚህ በእንደዚህ እና የእሱ ግን ትንሽ ለሱ ለእኔ እንትን አላለም። ለሱ ግን መጠንቀቅ ስለምፈልግ ለአእምሮው ደግሞ ለምን ይሄ ልጅ ፍቅር ነው ይዞ የመጣው፣ ጥላቻ አይደለም። So I have to በጣም በጣም የሚከበር ነገር ክቡር ነው።
ፍቅር ደግሞ የሚከበር ነገር ነው። ወጣት ልጅ ነው።
ሰው respect respect የጥበብ ሰው ነው።
ታዳጊ ልጅ ነው። የጥበብ ሰው ነው። ጎበዝ TikToker ነው።
ጎበዝ ነው።
ከ TikToker አልፎ ደግሞ ነገ
እንደውም ቴሌቪዥን ላይ ስታዩ ትልቅ ልጅ ይመስላል።
ስንት ዓመትህ ነው ዳኒ?
አሁን 25።
ምን ያህል follower ኦች አሉ አሁን?
365.
361።
ቲክቶክ ላይ።
ቲክቶክ።
ጸዲ፣ እኔ በጣም ነው ጭንቅላትሽን የማደንቀው።
ቅርጹን ነው የምታደንቀው።
ነው ኬሜ ዲማማ ነው፣ ዲማማ ነው፣ ኬሜ ዲማማ ነው፣ ዲማማ ነው፣ መላ ነው፣ መላ ነው፣ መላ ነው፣ መላ ነው፣ አባይ ታረሳሉ በኮባ።
ድምፃዊት ሔዋን እና ሀሌሉያ ከሰሞኑን በ social media መነጋገሪያ ሆነዋል። በምን ምክንያት ነው መነጋገሪያ የሆኑት? እስቲ እንየው።
ቫዮሊኑን ከመጫወቱ በፊት አንደኛው ጣቱ ላይ ያደረገው ቀለበት ኩቱ ይላል። እንዲሁም ኩቱ የሚል ጽሁፍ ከስርም ተጽፎ ነበር። እሱ ይኸውላችሁ ኩቱ ይላልና ኩቱ የነሱ እንግዲህ symbol ኡን logo እንደምታዩት የቅማል አይነት ሎጎ ነው፣ ወይንም የነፍሳት አይነት። ኩቱ በኢንዶኔዥያ ሲተረጎም ቅማል የሚል ትርጓሜን የሚሰጠን ደም መጣጭ ቅማል ማለት ነው። ለዛ ነው ሎጎውንም የቅማል ምልክት ያደረጉት። እጁ ላይም ያለው ቅማል የሚመስል ቀለበት ነው ማለት ነው። እና እንደምታዩት ኩቱ ክንፍ ከሌላቸው ነፍሳቶች መካከል አንዱ ነው። ቅማል ነው። በተለምዶ ጸጉራችን ውስጥ ደማችንን የሚመጥ የሚያሳክከን እንግዲህ በጣም ቀፋፊ የሆነ ነፍሳት ነው እና በጣም በማሳከክ ደም በመምጠጥ ይታወቃል። That's why እዚህ ጋር እያከከ በሚመስል ሁኔታ በዚህ በቀለበቱ ቅማልን represent በሚያደርግ ቀለበት ሲወጋው ይታያል ማለት ነው። ወይንም ቀለበቱ ኩቱ ደሙን ሲመጠው ይታያል ማለት ነው።
ከዚህ ጋር ተያይዞ የተለያዩ ሰዎች የተለያየ አስተያየት እየሰጡ ነው። ከነዛ መካከል እስቲ አርቲስት ሸዋፈራው ምን አለ የሚለውን እናዳምጥ።
ሔዋን ገብረወልድ የተባለች ኢትዮጵያዊት ሙዚቀኛ አንድ ሙዚቃ ለቃለች። ይህ ሙዚቃ በነገራችን ላይ ኢትዮጵያ ውስጥ ሲሰራ በፍጹም ኢትዮጵያዊ ስነ ምግባርን ያልጠበቀ፣ አሁን የምናነሳውን ከዚህ ከተመሳሳይ ጾታ ጋብቻ ጋር ያለውን ነገር promote የሚያደርግ፣ በሜካፕ፣ በአልባሳት፣ በጌጦች፣ በ directing፣ በ color combination ይሄንን ወደ ህብረተሰቡ በአማርኛ ቋንቋ ለማሰራጨት የተሰራ ቪዲዮ ነው። አሁን ሔዋን እኔ ነፃ ሰው ነኝ፣ ሙዚቀኛ ነኝ፣ ስለዚህ ኢትዮጵያ ውስጥ እንደፈለግኩ እዘፍናለሁ ልትል አትችልም። ምክንያቱም ሙዚቃው የምታቀርብለት ህብረተሰብ የራሱ የሆነ ባህል፣ እሴት፣ ቋንቋና እምነት አለው።
እጸገነት በ interview ላይ የምታወራው እኛ ነውር ነው ስለ ግብረ ሰዶም ማውራት ኢትዮጵያ ውስጥ ነውር፣ ለማውራት ራሱ ይቀፍናል። ከስር እኮ ያጭዱታል። ማህበረሰቡን ግብረ ሰዶም እንዲሆን በሙዚቃውን በምኑም በደንብ አድርጋ promote ታደርገዋለች። ከስር ግን ገብቷል። ማህበረሰቡን እየፈጁት ከላይስ አይወራም፣ ነውር ነው፣ ነውር ነው እንዳይወራ በተግባርማ ይጨድ ያለ ይለቅ ወጣቱ night club ኦች የምን ማምረቻ ማዕከሎች እንደሆነ አናውቅም እንዴ? Day party ላይ ስንት ግብረ ሰዶማዊነት አታውቀው፣ መረጃ የላትም። ትምህርት ቤቶች እንደዛ እያለቁ እንደሆነ ምንም መረጃ የላትም። ነውር ነው እኛ ሀገር እንደዚህ አይነት ማውራት ለማውራት ራሱ ይቀፋል ትላለች ስታወራ። ብታሰማልኝ ሁሉ ድምፁን ደስ ይለኛል።
እንደ አማኝ ብቻ ሳይሆን እንደ ባህልም ስታስቢው በጣም ከኛ ይርቃል እና አንዳንዴ ቃሉን እንኳን ልንጠራው የምንጸየፋቸው ነገሮች አሉ። አሁን ልክ ይሄን ነገር ይሄ ግብረ ሰዶም ምናምን ቃሉን ልንጠራው እንኳን እንጸየፋለን እና
ይሄ አደገኛ ፕሮጀክት ነው። Either ጸገነት አለችበት ወይም ደግሞ ያላወቀችበት ከሆነ ቆም ብላ ማሰብ አለባት።
አለው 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 ስላት በማዘዘዝ ብለም ትስቃለች። ጠብቅ ዛሬ ነገ ያለች።
Screen ኑ ላይ አንድ ቪዲዮ ያስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። እስካሁን like ሳታደርጉ እያያችሁ ያላችሁ ከመውጣታችሁ በፊት like የምትሏን ተጫኗት። የቻናላችንን ቤተሰብ ካልሆናችሁ subscribe የምትሏን በመጫን ቤተሰብ ሁኑ። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ